አባይ ቲቪ በቅርቡ ካመጣቸው ፕሮግራሞች መካከል በግንባር ቀደምትነት የሚጠቀሰው የቴሌቪዥኑንም ከፍተኛ የሆኑ ተመልካች እንዲመጣለት ካደረገ ፕሮግራሞች መካከል የሚጠቀስ ነው ዋሸው እንዴ። ዋሸው እንዴ ከ7 ሰዓት ጀምሮ የሚተላለፍ ነው። በዚህ ፕሮግራም ከፍተኛ የሆነ ተመልካች ያለው ተወዳጅነትን ያተረፈ ፕሮግራም ነው። በርካታ ኮሜዲያኖችም ደግሞ በመሰባሰባቸው የየራሳቸው variety ስላላቸው ደግሞ ፕሮግራሙን የበለጠ ተወዳጅ አድርገውት ቆይተዋል። እንግዲህ ከዚህ ጋር በተያያዘ ለረጅም ጊዜ አነጋግሮ የቆየው ነገር ምንድን ነው? የኮሜዲያን አሌክስ በዋሸው እንዴ ፕሮግራም ላይ መጥፋት ነው። ለምንድን ነው የጠፋው? በኮሜዲያን ዜዶ መተካቱ ይታወሳል። እናም በተለይ በእነኚህ ኮሜዲያኖች መካከል ምን አይነት ነገር ቢገባ ነው ከጅምሩ ጀምሮ አብሯቸው የነበረው ኮሜዲያን አሌክሶ የጠፋው ከዚህ ፕሮግራም የሚለው የብዙዎች ጥያቄ ነበር። ዛሬ ምላሽ ተገኝቷል። ምላሹን ደግሞ በዘገባው አስፍሮ ያገኘሁት ዘሪሁን ተዝናኑ ነው። እንግዲህ ከዚህ ገጽ ላይ ያገኘሁት መረጃ እንደሚያሳየው ኮሜዲያን አሌክስ በዋሸው እንዴ ፕሮግራም ተከድቷል ብሎ ይናገራል። እንግዲህ አሌክስ ዝምታውን ሰብሯል ብሎም ይቀጥላል። እንግዲህ ኮሜዲያን አለማየሁ ጌታቸው፣ አለማየሁ የሚለው እንግዲህ አይታወቅም፣ በአብዛኛው አሌክስ በሚለው ኮሜዲያን አሌክስ በሚለው ነው በስፋት ስሙ የሚታወቀው። የመድረክ ስሙም እሱ ነው። የበርካታ አድናቂ ወዳጆቹ ጥያቄ የነበረው ከዋሸው እንዴ ፕሮግራም የተለየበት ምክንያት ምንድን ነው የሚለውን ጉዳይ ነበረ። ይሄንንም በዝርዝር ነግሮኛል ይላል። እንግዲህ ተወዳጁ ዋሸው እንዴ ፕሮግራም አባይ ቲቪ ቀርጾ ሲያመጣው የጣቢያው ባለቤት የሆኑት አቶ ግሩም ይልማ መጀመሪያ ላይ ስለ ፕሮግራሙ ያወያየው እና ያነጋገረው ኮሜዲያን አሌክስ ነበር። እንግዲህ ፕሮግራሙን መጀመሪያ ሀሳቡን ይዘው ሲመጡ በመጀመሪያ ደረጃ ሀሳቡን ያጋሩት እንግዲህ ለኮሜዲያን አሌክስ ነበር ማለት ነው። ኮሜዲያን አሌክስ እንግዲህ ከ10 ዓመት በላይ በስራም በጓደኝነትም አብረውት ብዙ ነገር ያሳለፉትን ኮሜዲያን ጓደኞቹን በማሰባሰብ አማክሮ ከአባይ ቲቪ ጋር ውል ተዋውሏል። አብረውም በጋራ ሆነው ዋሸው እንዴ ሲሉ የሰየሙትን ተወዳጅ የመዝናኛ ፕሮግራምም ማቅረብ ይጀምራሉ ማለት ነው። እንግዲህ አሌክስ ዋሸው እንዴ ፕሮግራም ላይ የሚቀርቡ እንግዶችን በመጋበዝ 70% ወይም 70%ቱን እንደሚወጣ አሌክስ ይናገራል። ይህንን ጉዳይም አጫውተውኛል ይላል ዘጋቢው። እንግዲህ እንግዶችን በማቅረብ ረገድ ደግሞ ከፍተኛ የሆነ ችግር ነው። በተለይ በፕሮግራም አቅራቢዎች ዘንድ፣ በቴሌቪዥን ፕሮግራም አቅራቢዎች ዘንድ እንግዶችን አፈላልጎ ማግኘት የፕሮግራሙ ዋና ዋና የጀርባ አጥንት ነው ማለት ይቻላል። ያለ እንግዶች ፕሮግራሙ ላይ ደምቅ ስለሚችል የእንግዶች ነገር ደግሞ ብዙ ጊዜ እጅግ በጣም አስቸጋሪ ከመሆኑም አንጻር ከፍተኛ የሆነውን ስራ ይሰራ የነበረው አሌክስ ነው ማለት ነው። እንግዲህ የዋሸው እንዴ መግቢያ ሙዚቃ ላይ ኮሜዲያን ፍልፍሉ እውነት አውርቼ ያልሆንልኝም ደሞ ልዋሽ ነው የሚለውን የፍልፍሉን ድምፅ ሳይሆን ኮሜዲያን አሌክስ ሆነው የፍልፍሉን ድምፅ አስመስሎ የተናገረው። አሌክስ እንግዲህ የተለያዩ ታዋቂ ሰዎችን ድምፅ በማስመሰል የሚታወቅ ነው። የነ አበበ ባልቻን፣ የነ ኃይሌ ገብረስላሴን ብቻ በአጠቃላይ በኢትዮጵያ ውስጥ ስምና ዝና ያላቸው የሚታወቅ ድምፅ ያላቸው በርካታ ሰዎችን ድምፃቸውን በማስመሰል እጅግ በጣም የሚታወቅ ነው። እንግዲህ ኮሜዲያን አሌክስ ከጓደኞቹ የዋሸው እንዴ ፕሮግራም አዘጋጅና አቅራቢዎች ጋር የተጋጩበት ምክንያት ምንድን ነው የሚለው ዋናው መልስ እዚህ ጋር ይመጣል። እንግዲህ ኮሜዲያን አሌክስ ኢቢኤስ ቲቪ ላይ የቃጠሎ ፍልሚያ ፕሮግራም ላይ ለምን ቀረብክ የሚል ተልካሻ ምክንያት ነው ይላል አሌክሶም። እንግዲህ ኢቢኤስ እንደሚታወቀው ኢቢኤስ እና በአባይ ቴሌቪዥን መካከል በተወሰነ ደረጃም የተለያዩ ፉክክሮች እንዳሉ ይታወቃል። ምናልባት ከዛ ከፉክክር አንጻርም ሊሆን ይችላል። ብቻ ኮሜዲያን አሌክስ የሚለው ምንድን ነው? በኢቢኤስ ቴሌቪዥን የቃጠሎ ፍልሚያ ፕሮግራም ላይ እንዴት ትቀርባለህ የሚል ክርክር ወይም ደግሞ ምክንያት እንዳነሱ ነው የሚናገረው። ዋሸው እንዴ እና የቃጠሎ ፍልሚያ በይዘትና አቀራረባቸው በፍጹም የማይመሳሰሉና የማይገናኙ ፕሮግራሞች ናቸው። ነገር ግን አሌክስ እንደሚለው ራሱ አሰባስቦ ዋሸው እንዴ ፕሮግራምን ባስጀመራቸው ጓደኞቹ በማይረባ ምክንያት ጀርባቸውን ሲሰጡት ከልብ እንዳዘንና እንደተከፋ በስልክ ባደረግነው ቆይታ አጫውቶኛል ይላል ይህንን ጽሁፍ የሚያቀርበው። እንግዲህ ሌላኛው ኮሜዲያን አሌክስ ያስከፋው የጓደኞቹ ድርጊት ደግሞ የቴሌቪዥን ጣቢያውን ሳያሳውቁ በላዩ ላይ ሌላ ኮሜዲያን ወይም ዜዶን፣ ኮሜዲያን ዜዶን ተክተው መጠበቃቸው ልቡን ክፉኛ እንደሰበረው ይናገራል። እንግዲህ ለዘሪሁን ተዝናኑ ሲናገር ማለት ነው። እንግዲህ የአባይ ቴሌቪዥን ጣቢያ ባለቤት የሆኑት አቶ ግሩም ይልማ ኮሜዲያን አሌክስ ወደ ዋሸው እንዴ ፕሮግራም እንዲመለስ በተደጋጋሚ ቢወተውቱትም በጓደኞቹ ድርጊት ልቡ የተሰበረው አሌክስ ግን ወይም ደግሞ በጓደኞቹ ድርጊት ክፉኛ አዝኛለሁ የሚለው አሌክስ ፍቃደኛ ሳይሆን ቀርቷል። ከዋሸው እንዴ ፕሮግራምም ሊለቅ እንደቻለ አስረድቶኛል ይላል ዘሪሁን። እንግዲህ የዋሸው እንዴ አዘጋጅ ኮሜዲያኖች በእውነቱ ከሆነ ጓደኛችሁን ለመጣል በዚህ ርቀት መሄድ ነበረባችሁ ወይ ሲልም ይጠይቃል ዘሪሁን። እንግዲህ የዋሸው እንዴ ፕሮግራም አዘጋጅና አቅራቢ ኮሜዲያኖች አሌክስ በተናገረው ላይ ቅሬታ ካላችሁ የእናንተንም መልስ ለመስማት ለማጋራት ሚዛናዊ ለመሆንም ዝግጁ ነኝ በማለት እንግዲህ ኮሜዲያን አሌክስ አንተ እንዳለህ እምቅ ችሎታ በተለየ ይዘት በአዲስ ፕሮግራም እንደምትመጣ እምነት አለኝ። አንተም ቃል ገብተህልኛል። መገፋት የማታ ማታም ያደርሳል ከደህና ቦታ አይደለም የሚባለው፣ ፈጣሪ ያሳካል ሲል አክባሪህ አድናቂ ዘሪሁን ተዝናኑ ነኝ በማለት ሞቅ ካለ የሚነበብ ፍርሚያ ጋር በሚል ጽሁፉን አስፍሯል። እንግዲህ እንደዚህ አይነት ፕሮግራሞች በአብዛኛው የተለያዩ ግጭቶች፣ ሰጣገባዎች የሚነሱበት ይሆናል። በተለይ ደግሞ መጀመሪያው አካባቢ ምንም አይነት ችግር አይፈጠርም። ሰዎች በጋራ መስራታቸውን ይቀጥላሉ። ጥቅምና መልካም ነገሮች በሚመጡበት ጊዜ ግን አንዱ አንዱን ጥሎ የማለፍ ነገር ይስተዋላል። በዚህ ነገር ላይ በብዙ የኢትዮጵያ ቴሌቪዥን ጣቢያ ፕሮግራሞች ላይ ከዚህ ቀደም መመልከታችንን የምናስታውሰው ይሆናል። እንግዲህ አባይ ቲቪ ከቅርብ ጊዜ ወዲህ በተለያዩ አዳዲስ ፕሮግራሞቹ ብቅ ብቅ እያለ ነው። አንዳንዶቹ ከኢቢኤስ ኮፒ የተደረጉ ናቸው የሚሉ አንዳንድ ጭምጭምታዎች ወይም ደግሞ ስሞታዎች ሊባሉ ይችላሉ፣ ወይም ደግሞ ትችቶችም ሊባሉ ይችላሉ፣ ይቀርብበታል። ነገር ግን ከቅርብ ጊዜ ወዲህ የበለጠ ተደማጭ እየሆነ የመጣ ፕሮግራም ነው። ዋሸው እንዴ ደግሞ ከነኚህ በአባይ ቴሌቪዥን ከሚቀርቡ ፕሮግራሞች በግንባር ቀደምትነት የሚጠቀስ ነው። እንግዲህ ከዋሸው እንዴ ጋር አብሮ ይጀምሮ የነበረው አሌክስ ለምን ፕሮግራሙን አቋረጠ የሚለው ጥያቄ የብዙዎች ነበረ። ምላሹ በዚህ መልክ ተገኝቷል። የቀሪዎቹ ኮሜዲያን ምላሽ እንግዲህ እንጠብቃለን። ሰላም ቆዩን። ይህ ባዮ ዓለም ነው። በዓለም ዙሪያ አነጋጋሪ እና አስገራሚ የሆኑ ታሪኮችንም እናቀርብበት ነው። መሰል አስደማሚ አስገራሚ ታሪኮችን ለማግኘት like፣ subscribe እና share በማድረግ አብራችሁን ቆዩ።